እንደምን ሰነበታችሁ። በዛሬው ፕሮግራማችን በለንደን ውስጥ ተከስቶ ስለነበረው የለንደን ቢራ ጎርፍ በመባል ስለሚጠራው አደጋ አጭር ታሪክ እናወራለን። አብራችሁን ቆዩ። ቀኑ ሰኞ ነው። ዓመቱም 1814 ሲሆን በጥቅምት 17 ቀን በታሪክ ውስጥ እንግዳና አስገራሚ ክስተቶች ከሚባሉት አንዱ በለንደን ሴንት ጂልስ ቦሮ ከተማ ውስጥ ተፈጠረ። በዚህ ቀንም ከተማዋ በቢራ ጎርፍ የተጥለቀለቀች ሲሆን ከጊዜም በኋላ የለንደን ቢራ ጎርፍ ተብሎም ተጠርቷል። ይህ ክስተት የ9 ሰዎችን ሕይወት ሲቀጥፍ ሌሎች በርካታ ሰዎችም ላይ ከባድ የመቁሰል አደጋ አድርሷል። እንዲሁም በአካባቢው የሚገኙ በርካታ ቤቶችና ሕንፃዎችም ላይ ጉዳት አድርሷል። በ19ኛው መቶ ክፍለ ዘመን በለንደን ውስጥ ትልቅ ከሚባሉት የቢራ መጥመቂያ ፋብሪካዎች አንዱ የሆነው ሆርስሺው ቢራ ፋብሪካ በቶተንሃም ኮርት እና በኦክስፎርድ ጎዳናዎች ማዕዘን ላይ፣ በአሁኑ ሰዓት ደግሞ ዶሚኒየን ቲያትር በተገነባበት ቦታ ላይ መሰረቱ ተጥሎለት ስራ ጀምሮ ነበር። ይህ የቢራ ፋብሪካ የተቋቋመው በ1764 ሲሆን በ1811ም በዓመት ውስጥ ከ100,000 በርሜሎች በላይ በማምረት በለንደን ውስጥ ስድስተኛውን ደረጃ የያዘ የቢራ ፋብሪካ ሆኖ ነበር። በፋብሪካው ውስጥም በርካታ ባለ 22 ሜትር ከፍታ ያላቸው ከእንጨት የተሰሩ የመጥመቂያ ታንከሮችን ያካተተም ነበር። እያንዳንዳቸውም የአልኮል መጠኑ በዛ ያለ ቢራ ለመጥመቅ የሚያገለግሉ ሲሆን አንዱ ታንከርም 3500 በርሜሎችን ይይዝ ነበር። በዚያን ጊዜ የነበሩ የቢራ ፋብሪካዎች በተለይም ትልልቆቹና በብዛት በማምረት የሚታወቁት ከፍተኛ የማምረት ኃይል እንዳላቸው ለማሳየት እጅግ ግዙፍ የሆኑ የመጥመቂያ ታንከሮችን ይሰሩ እንደነበር ታሪክ ይነግረናል። እንደ ምሳሌም በ1736 በፓርሰንስ ሴንት ካትሪን የቢራ ፋብሪካ የተገጠሙት ግዙፍ የቢራ ታንከሮች ይጠቀሳሉ። ይህ ፋብሪካ ትልልቅ ታንከሮችን በመስራት በጊዜው ፈርቀዳጅ ሲሆን እያንዳንዱ ታንከርም 1500 በርሜሎችን የመያዝ አቅም ነበረው። የዚህን ፋብሪካም ፈር በመከተል ሌሎችም ከዚያን ጊዜ ጀምሮ 1500 በርሜሎችን የመያዝ አቅም ያላቸው ታንከሮችን መስራት የተለመደ ሆነ። ከጊዜም በኋላ የቢራ ፋብሪካዎች የታንከሮቻቸውን መጠን እየጨመሩ መጡ። ይህንንም በመከተል በ1790 ሪቻርድ ሜክስ የተባለ በከተማው ውስጥ ታዋቂ የቢራ ፋብሪካ የነበረው ሰው ሲሆን ትልልቅ የቢራ ታንከሮችንም በመስራት ይታወቃል። በዚሁ ዓመትም ምርቱን ከፍ ለማድረግ በማሰብ 10,000 በርሜሎችን መያዝ የሚችል ግዙፍ ታንከር ሰራ። እነዚህ ግዙፍ ታንከሮች ቁመታቸው 23 ሜትር ሲሆን ወደ ጎን ዳያሜትር ደግሞ 60 ሜትር ይደርሱ ነበር። ሪቻርድ ሜክስ በፋብሪካው ምረቃ ወቅትም ወደ 200 የሚጠጉ ሰዎችን የእራት ፕሮግራም ያዘጋጀው በእነዚህ ታንከሮች ውስጥ እንደነበር ተዘግቧል። ሪቻርድ ሜክስ በዚሁ አላበቃም። ከ5 ዓመት በኋላም 20,000 በርሜሎችን የመያዝ አቅም ያለው ከበፊቱም የሚበልጥ ትልቅ የቢራ ታንከር ሰራ። የዚህም ታንከር ቁመት 25 ሜትር ሲሆን ዙሪያው ወይም ዳያሜትሩ ደግሞ 195 ሜትር ነበር። በሆርስሺው ቢራ ፋብሪካ ውስጥ የነበሩት የቢራ መጥመቂያዎችም ሪቻርድ ሜክስ ከሰራቸው ታንከሮች አይተናነሱም። የእያንዳንዱም ታንከር ቁመት 22 ሜትር ሲሆን 18,000 በርሜሎችንም የመያዝ አቅም ነበራቸው። እነዚህ ታንከሮች ከእንጨት ጣውላ የተሰሩ ሲሆን ጣውላዎቹ እርስ በርሳቸው እንዲያያዙ ክብደታቸው 80 ቶን በሚመዝን በትላልቅ የብረት ማሰሪያዎች የታሰሩ ነበሩ። እስከ 1814ቱ በሆርስሺው ፋብሪካ እስከደረሰው ከባድ የሀብትና የሕይወት ጥፋት ድረስ በቢራ መጥመቂያ ፋብሪካዎች ውስጥ አደጋ ያልተለመደ ሲሆን ሲከሰትም በአልኮል ጢስ መመረዝ እንደነበረ ይነገራል። ከዚሁም ጋር ተያይዞ በ1797 በሜክስ ቢራ መጥመቂያ ፋብሪካ ውስጥ የነበሩ የጽዳት ሰራተኞች እንደተለመደው ባዶ የመጥመቂያ ታንከሩን ለማጽዳት ገብተው እንደሞቱ ይነገራል። የሞቱበትም ምክንያት የተለመደውን ጥንቃቄ ሳይወስዱና ታንከሩ ውስጥ ታፍኖ የነበረውን በአልኮል የተበከለ አየር በሚገባ ሳያናፍሱ የተለኮሰ ሻማ ይዘው ወደ ውስጥ ስለገቡም እንደሆነ ይነገራል። ወደ ዋናው ርዕሳችን ስንመለስ ቀኑ ጥቅምት 17 1814 ከሰዓት በኋላ ነው። የሪቻርድ ሜግስ ፋብሪካ ሰራተኛ የሆነው ጆርጅ ክሪክ በታንከሩ ላይ ከሚታሰሩት 700 ፓውንድ ከሚመዝኑት ግዙፍ የብረት ማሰሪያዎች ውስጥ አንዱ ላልቶ ወደ ታች መውደቁን አስተዋለ። እነዚህ የማሰሪያ ብረቶች ከጊዜ ወደ ጊዜ ላልተው እንደሚወድቁና ከጊዜም በኋላ ስለሚጠገኑ ብዙም አላስጨነቀውም ነበር። ጆርጅ ለአለቃው ያየውን ነገር ቢናገርም ምንም አይነት ችግር እንደማያመጣ ተነገረው። የብረት ማሰሪያው ከወደቀ ከአንድ ሰዓት በኋላ ጆርጅ ክሪክ ከዚህ ታንከር 9 ሜትር ያህል ቆሞ ሳለ ነበር በመጨረሻ ታንከሩ የተሰበረው። ያ ታምቆ የነበረው ከባድ የውሃ ኃይል አጠገቡ የነበረውን ሌላ ትልቅ ታንከር ሰበረና ውስጣቸው ይዘውት የነበረው ቢራ ፋብሪካውን በቅጽበት ውስጥ አጥለቀለቀው። ሌሎች በርካታ ታንከሮችም ተሰብረው ይዞታቸውን ማፍሰስ ጀመሩ። ወደ 323,000 ጋሎን የሚሆን ቢራ ከተሰበሩት ታንከሮች የወጣ ሲሆን የፋብሪካውን የጀርባ ግድግዳ ሰብሮም ከፋብሪካው ውጪ ወጣ። የቢራው ጎርፍ ከባድ ከመሆኑም የተነሳ የፋብሪካውን በጡብ የተሰራ ግድግዳ ሲሰብረው የጡብ ድንጋዮቹ በጉልበት ወደ ላይ እንደተስፈነጠሩና ረስል ጎዳና ላይ በነበሩት ለፋብሪካው ቅርብ የሆኑ ቤቶች ጣሪያ ላይ ውርጅብኝ አድርሰው እንደነበር ይነገራል። 15 ሜትር ከፍታ ያለው ፖርተር በመባል የሚጠራው የቢራ አይነት ሱናሚ በለንደን ውስጥ ኒው ጎዳናን አጥለቀለቀ። ቤቶችንና ምድር ቤቶችንም አፈራረሰ። በዚሁም ጎዳና በአንደኛው ቤት ውስጥ ሃና ባምፊልድ የተባለች አንዲት የ4 ዓመት ልጅ ከእናቷና ከሌላ ልጅ ጋር ሻይ እየጠጡ በነበረበት ሰዓትም ነበር የቢራ ማዕበሉ እነሱ ጋር የደረሰው። ሳያስቡት የደረሰባቸው ይህ አስከፊ የቢራ ማዕበል እናትንና ሁለተኛውን ልጅ ወደ ዋናው መንገድ ሲወስዳቸው፣ ሃና ግን እድለኛ አልነበረችም። በዚሁም አደጋ ሰምጣ ሕይወቷን አጥታለች። እንዲሁም ደግሞ በሌላ ቤት ምድር ቤት ውስጥ አንድ አየርላንዳዊ ቤተሰብ ከአንድ ቀን በፊት የሞተውን የ2 ዓመት ልጅ ለማሰብ በሐዘን ላይ ተቀምጠው ሳለ ነበር ማዕበሉ ወደ ቤቱ ሰብሮ በመግባት አምስት የቤተሰቡን አባላት የገደለው። በተጨማሪም ይህ ማዕበል እዛ አካባቢ የነበረ የመጠጥ ቤትንም ግድግዳ ሰብሮ በማጥለቅለቅ በ10ዎቹ ዕድሜ ውስጥ የምትገኘውን አስተናጋጅ ኤሌኖር ኩፐርን ከቤቱ ፍርስራሽ ውስጥ አጣብቆ እንደገደላት ይነገራል። በዚህም አደጋ በአጠቃላይ ስምንት ሰዎች በተለያየ ምክንያት የሞቱ ሲሆን ይህ ክስተት ከአንድ ወይም ከ2 ሰዓት በኋላ ተፈጥሮ ቢሆን ኖሮ የሞት ቁጥሩ ይጨምርም ነበር ተብሏል። ምክንያቱ ደግሞ አደጋው ሲፈጠር ብዙዎቹ አባወራዎች ከስራ ወደ ቤታቸው ገና እንዳልተመለሱ ተነግሯል። በዚህም ምክንያት የዚህ አደጋ ሰለባዎች ብዙዎቹ ሴቶችና ሕፃናት ነበሩ። ከዚህ ሁሉ የሚገርመው ደግሞ ሶስት የፋብሪካው ሰራተኞች መትረፋቸው ነበር። ሁለቱ ከዚህ የቢራ ጎርፍ በሰዎች ትብብር ተጎትተው ሲወጡ፣ አንደኛው ደግሞ የተረፈው ይኸው ማዕበል በመጀመሪያ የፋብሪካውን የጡብ ግድግዳ ሰብሮ ወደ መንገዱ ሲፈስ በፍርስራሹ ተቀብሮ የነበረው ሰው ነበር። በመቶዎች የሚቆጠሩ የአካባቢው ነዋሪዎች የነፃ ቢራ ፍሰቱን በማየትና አጋጣሚውንም በመጠቀም ወደ ጎዳናው ወጥተው ባገኙት ዕቃ ቢራውን መውሰድ ጀመሩ። በጎድጓዳ ሳህኖች አልፎ ተርፎም በባልዲ ጭምር እያጠራቀሙ ወሰዱ። እንዲያውም እንደ አንዳንድ ዘገባዎች መሰረት ከቀናት በኋላ አንድ ዘጠነኛ ሰው እንደሞተና ምክንያቱ ደግሞ ከዚህ የቢራ ጎርፍ ያጠራቀመውን መጠጥ ከመጠን በላይ በመጠጣቱና በአልኮል መመረዝ ምክንያት እንደሆነም ይገልጻሉ። የሴንት ጂልስ ከተማ አደጋው ከደረሰ ከበርካታ ሳምንታት በኋላም የቢራ ሽታ በየመንገዱ ይስተዋል ነበር።
የሆርስሺው ቢራ ፋብሪካና ባለቤቶቹ ሪቻርድ ሜክስ ይህ አደጋ ከደረሰ በኋላ ተከሰው ወደ ፍርድ ቤት ተወሰዱ። ነገር ግን ዳኛውም ሆነ ከሕዝብ ተመርጠው ለፍርድ የሚቀመጡት ሰዎች ይህ ክስተት የእግዚአብሔር ሥራ ነው በሚል ምክንያት ሁሉንም ክሶች ሰርዘውላቸዋል። ጎርፉ በወቅቱ የቢራ ፋብሪካውን 23,000 ፓውንድ ያህል ያሳጣው ሲሆን ይህም በዛሬው መስፈርት ወደ 1.25 ሚሊዮን ፓውንድ ይሆናል። ይሁን እንጂ የቢራ ፋብሪካው ቀደም ሲል ለመንግስት የቢራ ክፍር ስለከፈለ እንደዚህ አይነት አደጋ ሲፈጠር ከመንግስት የግብሩን ምላሽ እንደጠየቀም ይነገራል። በዚህም መሰረት ፍርድ ቤቱ 7250 ፓውንድ፣ በዛሬው ጊዜ ደግሞ ወደ 400,000 ፓውንድ ገደማ የሰጧቸው ሲሆን ይህም ወደ ኪሳራ እንዳይገቡ አግዟቸዋል። ከዚህ አደጋ በኋላ የቢራ ፋብሪካዎች እንጨትን ከመጠቀም ይልቅ ኮንክሪትን በመጠቀም የቢራ መጥመቂያ ገንዳዎችን መገንባት እንደጀመሩ ይነገራል። ሆርስሺው ቢራ ፋብሪካ በ1922 የፈረሰ ሲሆን በአሁኑ ሰዓትም በምትኩ የዌስት ኤንድ ሙዚቃዎችንና ተውኔቶችን የሚያስተናግደው ዶሚኒየን ቲያትር ተሰርቶበታል።